አዳራሽና በቲሸርት ላይ ማተም ሳይሆን ህዝብ ውስጥ በተግባር ማሳየት ነው። ይሄ አንዱ የአብቹ በሳል የፖለቲካ አመራር ነው። ቴዲ አፍሮንም ከ15 ዓመት በኋላ ከሚያደንቁና ከሚወዱ ኢትዮጵያኖች ጋር ፊት ለፊት ተገናኝተህ ሐሳብህን፣ ፍላጎትህን፣ ማንነትህን ስለገለጽክ እንኳን ደስ አለህ ማለት እፈልጋለሁ። በሌላ በኩል በርዕሴ ላይ እንደጻፍኩት በአምቦ በቡራዩ እየተደረገ ያለው ተግባር ትግል ሳይሆን፣ ውሃ የለኝም ደግሞ፣ ትግል ሳይሆን ኦሮሞን ሕዝብ እንደ ሕዝብ የሚጠሉ ጠላቶች የሚሰሩት ሴራ ነው። ከዚህ በፊት ለ27 ዓመት የወያኔ ስርዓት ኦሮሞ ስልጣን ብንሰጠው ሌላ ሰው ሳይነካው እርስ በራሱ ተገዳድሎ ይጨራረሳል፣ አይተማመኑም፣ አብሮ አይቆሙም፣ አገር አይመሩም ሲሉን የነበረውን ድርጊት ራሳቸው መሃላችን ገብተው ሰው እየገደሉ እያጋደሉ ነው። ሆዳደሮች፣ የፖለቲካ ጥመኞች በመጠቀም ባለተረኛ አህያ በመፈለግ ኦፒዲኦ ለ27 ዓመት የወያኔ አህያ ሆና የኦሮሞን ሕዝብ ስታገለግል ኖራለች። እሷ አፈንግጣ ሰንጋ ፈረስ ስትሆን ሌሎች አህያ የሚጭኑትን እየፈለጉ በገንዘብ እየገዙ የገዛ ወንድሞቻቸው ላይ ቦምብ እየተኮሱ የገዛ ወንድማቸውን በጥይት እየገደሉ ነጻነት ኦሮሞን እናወጣለን የሚል ኦሮሞ ሊኖር ይችላል ብዬ አላስብም። ይሄንን የሚያደርገው ኦሮሞ ከምድረ ገጽ እንዲጠፋ የሚፈልጉ ቡድኖች የሚያደርጉት ድርጊት ነው። ምክንያቱም ሲናገሩ ነበር፣ ኦሮሞ አገር መምራት አይችልም። አገር መምራት ሳይሆን እርስ በራሱም አይተማመንም፣ አብሮ ቆሞ አያብርም። በጎጥ እንደ ወያኔዎቹ ራሳቸውን እየሰቀሉ እንኳን የሰቀለን የኛ ነው ብሎ አንድ ላይ አይቆሙም ሲሉን ነበር። ምክንያቱም ወያኔዎች እየተገደሉ መለስን ያከብሩ ነበር። እየተራቡ መለስን ያከብሩ ነበር። እየተረገጡም የኛ ልጅ ነው ብሎ አብሮ ይቆሙ ነበር። ኦሮሞ ግን ይሄንን አያረግም ሲሉን ነበረ። ይሄን በተግባር አይተናል ብለውናል፣ እየሆን ነው። ይህንን እንድንሆን ደግሞ እያደረጉ ያሉት እራሳቸው ኦፒዲኦ አፈንግጣ ሰንጋ ስትሆንባቸው አህያ ፈልጎ ከኦሮሞ ውስጥ ለመላላክ እየገዙ ሆዳሞችን እየገዙ ነው። ይሄ ደግሞ የጎዳን ምንድን ነው? መብዛታችን፣ ብዙ መሆናችን። ጥራት የሌለው ምርት እንግርዳድ ይበዛዋል፣ ሆዳደር ይበዛዋል፣ አደርባ ይበዛዋል፣ አስመሳይ ይበዛዋል፣ የሰው ስጋ የሚበላ ይበዛዋል። የኦሮሞ አንዱ እንቅፋት መብዛታችን ነው፣ ያለመናበባችን። ማን ኦሮሞ፣ ማን ሰው፣ ማን ተላላኪ፣ ማን አስመሳይ እንደሆነ ማወቅ አንችልም። ኦሮምኛ የተናገረ ኦሮሞ ሊሆን አይችልም። ኦሮሞ ስለሆነ ኦሮሞ ሊሆን አይችልም። ኦሮሞ ኦሮሞን ገሎ ኦሮሞን ነፃ ሊያወጣ የሚታገል ኦሮሞ አለ ብዬ አላምንም። ወንድሙን ገሎ ወንድሙን ነፃ የሚያወጣ አለ ብዬ አላምንም። ምንም የማያውቁ ምስኪን ገበሬ ላይ ቦምብ ወርውረህ ከነፈረሶቻቸው ጨርሰህ የትኛውን ኦሮሞ ነፃ ለማውጣት ክላሽ ተንግተህ የምትሄድበት ምክንያት አለ ብዬ አላምንም። ይህን ድርጊት ኦሮሞ ነው ያደረገው ብዬ አላምንም። ይህን ቦምብ የወረወረ ኦሮሞ ነው የወረወረው ብዬ አላምንም። እማምነው አይኖሩም፣ አይገዙም፣ አያስተዳድሩም፣ እርስ በራሳቸው አይግባቡም ብሎ ካምፔን ሲሰሩብን የነበሩ የወያኔ ተላላኪና ወያኔዎች ናቸው ይህን ድርጊት የፈጸሙት። 24 ሰዓት ኦሮሞና አማራ እንዳይግባባ አማራ ላይ ነበረ የሰሩት። አማራ ላይ ነው ጥርሳቸውን ወጥረው የሰሩት። አማራን ከአብቹ ከለየን ኦሮሞ ራሱ አብቹን ይበላዋል ብሎ ነበረ አቅደው ሲሰሩበት የኖረው። ሌላ አቅማቸውን ከሌላ ቦታ ሰብስበው አማራ ላይ ነበረ ድርጊቱ ሲፈጽሙ የነበረው። ከአብቹ አማራን ከለየን ኢትዮጵያ ብሎ የሚጮኸው አማራ ነው፣ አብይ ብቻውን ይቀራል፣ ኦሮሞ ራሱ መልሶ ይበላዋል ሲሉና ሲዝቱ ሲነግሩን ነው የነበረው። ይሄ ተሳክቶላቸዋል።
ያለ ምክንያት መቀሌ ቁጭ ብለው አይፎክሩም እኮ። የሰረቁትን ገንዘብ፣ ያጭበረበሩትን ገንዘብ፣ ከእናቶቻችን ከአባቶቻችን መቀነት ላይ የሰረቁትን ገንዘብ መቀሌ ቁጭ ብለው አማራ ሆዳም፣ ኦሮሞ ሆዳም፣ ትናንት ኦፒዲዮና ብአዴን እኮ ሆዳሞች ናቸው እንጂ ህወሓቶች መጥቶ ኦሮሞን አልገደሉም። ህወሓቶች መጥቶ አማራን አልገደሉም። የእኛኑ ሆዳሞች እየፈለጉ ነበረ ሲያስገድሉን የነበረው። እኛ ማን ገደልናችሁ? ኦሮሞ አይደለ እንደሚመራችሁ? እኛ ማን ገደልናችሁ? አማራ አይደለም እንደሚመራችሁ ሲሉ ነው የነበረው። ዛሬም ያንን ድርጊት ነው እየፈጸሙ ያሉት። ያንን ሴራ ነው እያሴሩ ያሉት። አምቦ ላይ ቦምብ የሚወረውር ኦሮሞ አለ ብዬ አላምንም። ገበሬ ላይ ምን ያቅና ውጣ ስለው የሚወጣ፣ ግባ ስትለው የሚገባ፣ ከመጣው ጋር የሚጨፍር ህዝብ ገለ ነው ኦሮሞን ነፃ የማወጣ ብሎ የሚያስብ ኦሮሞ አለ ብዬ አላስብም። በምንም ተአምር። ምን ስለሚያውቁ፣ ስለ አንተ ፖለቲካ ማን መራ ምን መራ ምን ስለሚያውቁ፣ ውጣ ሲለው ካድሬ ወጥቶ የሚጨፍር፣ ግባ ሲለው ገብቶ የሚጨፍር፣ አንተም ነገ ስልጣን ብትይዝ ቢወድህም ባይወድህም መሪው ስለሆንክ ብቻ ስለሚያከብርህ ወጥቶ ይጨፍርልሃል ገበሬ። ፖለቲካ አስተውሎ ተንትኖ ለይቶ ክፉና ደጉን መንዝሮ አውቆ ነው የሚደግፈው። መንግስቱ ኃይለማርያም ሲመጣ አብሮ ሲጨፍር ነበር። መለስ ሲመጣ አብሮ ሲጨፍር ነበር። አሁንም አብይ ሲመጣ አብሮ እየጨፈረ ነው። መለስ ሲመራ ቦምብ አፍንድታችኋል እንዴ ኦሮሚያ ክልል? መለስ ሲመራ የኦሮሞ ታጋይ ኦሮሞን ገሎ ያውቃል እንዴ? ወያኔን ገሎ ያውቃል? ገሎ አያውቅም። ኦሮሞ ይሄን ድርጊት አይፈጽምማ። ይሄ ድርጊት የሚፈጸመው በወያኔ ተኩላዎች ናቸው። ምክንያቱም ኦሮሞ እርስ በራሱ እኮ ተግባብቶ አገር አይመራም የሚል ፕሮፓጋንዳ ሲሰሩ ስለኖሩ፣ ኦሮሞ እርስ በራሱ አይስማማም ሲሉን ስለነበረ፣ እንዳንስማማ ስለሰሩብን፣ እንዳናብር አብረን እንዳንቆም ስለከፋፈሉ፣ ዛሬም ቦምብ መሃላችን አምቦን target ያደረጉት አምቦን ከአብይ ከለየነው ሌላው ቀላል ነው ብሎ ስለሚያስቡ፣ የአምቦ ህዝብ በዚህ እንዲያኮርፍ ሆን ብሎ አምቦን target ያደረጉት ሆን ብሎ ነው። አምቦ ጀግና ህዝብ እንደሆነ ያውቃሉ። እነሱንም ያርበተበተ ህዝብ እንደሆነ ያውቃሉ። ስለዚህ አምቦን ማስኮረፍ አለብን ብሎ ነው የአምቦ ህዝብ ላይ ቦምብ የወረወሩት። ልቲና ደደብ አይደለሁም። ዝም ብለሽ አዳምጪ። የወያኔን manual ስለማቅ ብቻ ነው። ወያኔን ደባ ውስጧ ስላደግኩ ስለማቅ ብቻ ነው። እኔ ወያኔን እንደማቃት የኢትዮጵያ ህዝብ ኦሮሞና አማራ ቢያቃት ኖሮ ከመቀሌም ተቀብራ ነበር። አያውቋችሁም፣ አልተረዷችሁም። ስላልገባቸው ነው። የኦሮሞ አክቲቪስት ቢገባው ኖሮ ጠላቶቻችን አንድና አንድ የኦሮሞም የአማራም ህወሓት ናት። ከደደቢት በረሃ የሰራችው manual እየከፋፈለችን፣ እየበታተነችን፣ እያስገደለችንና እየተገዳደልን ያለነው በወያኔ ተላላኪና በወያኔ manual ነው። ሰሙኛላችሁ። የአምቦን ገበሬ ገሎ ነፃ ማንን ሊያወጣ የሚፈልግ ኦሮሞ አለ? የኦሮሞን ኮማንደር ላይ ጥይት ተኩሰ ገለ የትኛውን ኦሮሞ ነፃ ልታወጣ ትፈልጋለህ እንዴ? 27 ዓመት የኦነግ ባንዲራ በእያንዳንዳችን የኦሮሞ ግቢ ውስጥ እየተወረወረ ሲገደልና ሲገረፍ የነበረ ህዝብ ያኔ ተኩሰ ወያኔን ከላዩ ላይ መግደል ያቃተው ጥይት ኦሮሞ ላይ ቦምብ የሚወረውርበት ምክንያት የለም። ያኔም ልብ የለም፣ አሁንም ልብ ሊገዛ አይችልም። ዛሬ ለኦሮሞ ስል ነው እንዴ ልብ የሚገዛው ኦሮሞ? ዛሬ ለኦሮሞ ስል ነው እንዴ ጀግና የሚሆነው? ዛሬ ለኦሮሞ ስል ነው እንዴ ግፈኛ የሚሆነው? ዛሬ ለኦሮሞ ስል ነው እንዴ ጨካኝ የሚሆነው? ጨካኝም ከሆነ ግፈኛም ከሆነ ኦኔም ካለው ኦኔም ካሌለው በወያኔ ስርዓት የት ሄደ? የት ነበሩ? የት ሄዱ? አልነበሩም። ኦኔ አልነበረም። ጨካኝነት አልነበረም። ግፈኝነት አልነበረም። አረመኔነት አልነበረም። ዛሬ አንድ ምስኪን ኦሮሞ ልጅ ቤተ መንግስት ገባ ተብሎ ኦሮሞ ራሱን ይገላል? አይገልም። የሚገሉን ራሳቸው ትናንት ሲከፋፍሉን የነበረ፣ የሚያስገድሉን፣ ትናንትና ኦሮሞ ስልጣን ብንሰጠው እንኳን ሀገር ሊመራ እርስ በራሱ አይባል ብሎ campaign ሲሰሩብን የነበረው ዛሬ አምቦ ላይ ቦምብ ያስወረወሩትም እነሱ ናቸው። ኮማንደሩንም ያስገደሉት እነሱ ናቸው። ምክንያቱም ሆዳም አህያ ትናንትም ነበር፣ ዛሬም ይኖራል። ኦፒዲኦ እኮ ሆዳም ሆና ነው ኦሮሞን ስገል ሆና ነው ኦሮሞን ስገል የነበሩ። ትግሬዎች አይደሉም እኮ በሙሉ። በደምማ ኦሮሞ ናቸው። በቋንቋማ ኦሮሞ ናቸው። በባህልማ ኦሮሞ ናቸው። በማንነትማ ኦሮሞ ናቸው። ሆዳምነታቸው ብቻ ናቸው ለወያኔ እየተላኩ እኛ አልገደልናችሁም፣ የሚመራችሁ እኮ አማራ ነው፣ የሚመራችሁ እኮ ኦሮሞ ነው፣ ፖሊሱ ኦሮሞ ነው፣ ጥበቃ ኦሮሞ ነው እያሉ ሲያሾፉብን የነበረው ጥይት የሚያቀብሉ፣ ስንቅ የሚያቀብሉ፣ ምላጭ የሚያስይዙ ግን እነሱ እንደሆነ የማናቅ ይመስላቸዋል። የማናቅ ይመስላቸዋል። ዛሬም በኦሮሚያ ክልል ጃልመሮን እያስታጠቀ፣ ዛሬም በኦሮሚያ ክልል ጥርስ የሌለው የነበረው ጥርስ አውጥቻለሁ ብሎ የሚፎክር ሽፍታ የሚያደራጅብን ኦሮሞ ሳይሆን ህወሓቶች ናቸው። ህወሓቶች ናቸው። ወያኔዎች ናቸው። ከወር በኋላ ዛሬ የሚፎክረው መንግስት ልኩን ያገኛል ብሎ እየፎከረብን ነው ደብረ ጽዮን። ምክንያቱም ያዘጋጀው ውሾች አሉት የሚነክሱ የሚናከሱ። ለራሱ ከመቀሌ መጥቶ ኦሮሞን አይነክስም። ለራሱ ከመቀሌ መጥቶ አማራን አይነክስም። የሚነክሱ ውሾች ከኛ ውስጥ እየገዛ የገዛ አሳዳጊውን የሚነክሱ ውሾችን ነው በገንዘብ እየገዛ እያስገደለ ነው ያለው። ምን ባጠፋ የአምቦ ህዝብ፣ ገበሬ፣ ፈረስ፣ እንስሳ እንደዚህ ላይ የሚጨክን ኦሮሞ ካለ እሱ ከኦሮሞ የተፈጠረ ሳይሆን ከሰይጣን የተፈጠረ የሰይጣን ልጅ ኦሮሞ ውስጥ ያደገ ይሆናል እንጂ ኦሮሞ የገዛ ወንድሙ እንስሳ ፈረስ ላይ ምን ባወቀ? መንግስት ስለደገፈ ነው መንግስት የሚገረሰሰው፣ መንግስት የሚቀጥለው። መንግስት የሚቀጥለው በራሱ ጥንካሬና በራሱ ድክመት ነው። በራሱ ፖሊሲና በራሱ የአመራር ብቃት ነው። አንድ ቀን ሰልፍ ስለወጣ ፈረስ ይዞ ስለሄደ አብይ አይቀጥልም። አብይ የሚቀጥለው በጠንካራ አመራሩ፣ በእውቀቱ፣ በብልህነቱ ነው። ሊሆን አይችልም። ዛሬ በየኦሮሚያ ክልል ህዝብ ሲነቃባቸው፣ ህዝብ ወደ አብይ ሲኖር ከአብይ ለአብይ አለቀለት ብሎ እነ አሉላ ሲጨፍሩ የነበረ ይኸው ለጀዋር የሚወጣውን ህዝብ ይኸው አብይ አከተመለት። ኦሮሚያ ክልል አንድ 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 ድምፅ አያገኝም ብለው ሲፎክሩ የነበረ ድምፅ እንደሚያገኝ ሲያረጋግጡ መግደል ጀመሩ። ድምፅ እንደሚያገኝ እንደሚያሸንፍ በፖለቲካ ብቃቱ እንደረታቸው ሲያገኙ ወደ መግደል ቀየጡ። ምድሪቷን የደም መሬት ለማድረግ ፈለጉ። አየ ትናንት ግን አንድ ወረቀት አያገኝም። አብይ አለቀለት። ይኸው ጀዋርን ነው እየደገፈ ያለው። ይኸው ኦፌኮን ነው እየደገፈ ያለው። ይኸው ህዝብ ማንም የሚደግፈው የለም። ሸዋ ብልጥ ነው፣ ያይሃል። ሸዋ ለትግል አይነሳም። ሲነሳ ግን አስምሮ ነው የሚነሳው። አስምሮ ለይቶ ስድብ ፖለቲካ እንዳልሆነ ገብቶታል። በቀረርቶና በማጥላላት ፖለቲካ እንደማይራመድ ያውቃል። የህዝብና ህዝብ ግጭት ፖለቲካ እንዳልሆነ ያውቃል። ማይክ ይዞ መፈከር ፖለቲካ እንዳልሆነ ያውቃል። ህዝብ ነቄ ነው። ሲነቃ ነቅንቆ ወጣ ለዶክተር አብይ። አንተው ትሻለናል አለው። አየናቸው፣ ገመትናቸው፣ መዘናቸው። ኪሎ አያነሱም አለ ህዝብ። ኪሎ አያነሱም ብሎ ህዝብ መድረክ ላይ ለድጋፉ መውጣት መብትና ዲሞክራሲ መሆኑን በቴዲ አፍሮ እነ ታከለ ኡማ ያስተማሩት የኦሮሞ ባህልና ታሪክ ይሄ ነው ብለህ ልትኮራበት ይገባ ነበር። ትናንት የቴዲ አፍሮ የአማራ አክራሪኖና ወያኔዎች ናቸው የተናደዱት። ምክንያቱም ፖለቲካ campaign ማድረግ አይችሉም፣ አይችሉማ፣ አይችሉም። ዲሞክራሲ ከወረቀቱ ወደ መድረክ አመጣ ታከለ ኡማ፣ መሬት ላይ አደረገ። አይችሉማ፣ ምን ይበሉ። አብይ ግን ቴዲ አፍሮን ቢያስከለክል፣ ታከለ ኡማ ቴዲ አፍሮን ፕሮግራም ቢያስከለክል ኖሮ ይሄኔ ፌስቡክ ተቃጥላ ነበረ። ምን እየተባለ ይኸው አላላችሁም? ውሸታቸውን ነው፣ ኢትዮጵያን አይወዱም። ይኸው ዲሞክራሲ የለም፣ ይኸው ዲሞክራሲ ለጀዋር ብቻ ነው ይሉን ነበር። ዛሬ ግን ዝም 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 ነው። በዚህ አጋጣሚ ቴዲ አፍሮ ልትኮራ ይገባሃል። በዚህ አጋጣሚ ታከለ ኡማ ልትኮራ ይገባል። በዚህ አጋጣሚ ምኒልክ አባቴ፣ ምኒልክ ጌታዬ፣ ምኒልክ ኢየሱሴ፣ ምኒልክ የኔ ጀግና የሚሉት ማፈር ይገባቸዋል። ምኒልክን አቧራ አራግፎ ታሪኩን ለዓለም አደባባይ ያሳየ አብቹ ሳትደግፍ ምኒልክን ልትወድ አትችልም። ለፖለቲካ ፍጆታ ነው እንጂ። አየ የቴዲ አፍሮ ኮንሰርት ላይ የሚኒልክን ቲሸርት ለብሰህ ሄድከው የዶክተር አብይ እግር ማጠብ አለብህ። ምክንያቱም የሚኒልክን ታሪክ አቧራ አራግፎ 147 ዓመት ያላየውን የህዝብ የራሱን ታሪክ ኑና ግቡ ብሎ በአበባ አጌጦ ለእናንተ እንድታዩ ያደረገው አብቹ ይባላል። ዶክተር አብይ አህመድ ከኦሮሞ ልጅ የተወለደ። ሰው በዘሩ የማትወደው ከሆነ፣ ሰው በዘሩ የማትቀየመው ከሆነ፣ ሰው በዘሩ የማታገለው ከሆነ፣ ሚኒሊክን ከወደድክ የሚኒሊክን ታሪክ አቧራ አራግፎ የገቢ ምንጭ ያደረገው ጀግናው ዶክተር አብይ ነው። በዚህ ብቻ ተሸልመዋለህ። ምኒልክን የምትወድ ከሆነ፣ ሚኒሊክን የምትወድ የምታመልከው ከሆነ፣ እውነተኛ ምኒልክ ያንተ ጀግና ከሆነ፣ አየህ፣ ሚኒሊክ ከተቀበረበት ታሪኩ እንዳይታወቅ የራሳችሁ ቡድኖች ሲቀብሩት የኖረው በአፈ ታሪክ ብቻ የምታወሩትን በተግባር የሚኒሊክን ስራ አደባባይ ላይ አውጥቶ ገበያ ላይ አውሎ ብር እያገኘበት ያለው ጀግና ያብቹ ልጅ ነው። ዲሞክራሲን በቴዲ አፍሮ በአደባባይ ላይ ያለምንም ጸጥታ ኮሽ። ዲሞክራሲ ማለት ሰዎች በወረቀት ጽፎ የሚያነቡት ሳይሆን በተግባር የሚኖሩበት ነው ብሎ እነ ታከለ ኡማ ቆርጠው ጸጥታን አስከብሮ በዛ አደባባይ ላይ አንድ ኮሽታ ሳትኖር ህዝብ ደግፎት በሰላም መጠናቀቁ ዲሞክራሲ ይሄ ነው። አየ ፕሮግራሙ ተቋርጠዋል። መስፍን ምን ይቋረጣል? በሰላም መጠናቀቁን አይቻለሁ። እናንተ ናችሁ ያቋረጠ። ስትመቀኙ ነበር ይቋረጥ ብላችሁ፣ ይበጥበጥ ብላችሁ ስትጸልዩ ነበር። የሆነ ነገር ይምጣ ብላችሁ ለፖለቲካ ካምፔን አልተሳካላችሁም፣ አፈራችሁ። በሰላም ነው የተጠናቀቀው። በሰላም ቴዲ መድረኩን እስከሚዘጋ ድረስ ሚኒሊክ ጥቁር ሰው ብሎ የመጨረሻ ዘፈኔ ነው ብሎ ዘፍኖ እስከሚዘጋ ድረስ ሰላም ነው ነበር። ጸለያችሁ፣ አልተሳካላችሁ። ልታንቧርቁ ነበር። ይኸውና እንዲሆነው እንዲሆነው ውሸት ነው፣ ዲሞክራሲ የለም አለ፣ ለውጥ አለ አለ፣ ሬት ሬት ብልም አለ። እነ ቴዲ ሪዮት እስኪ ምኒልክን የንጉስ ልጅ አድርገ የኢየሱስ ክርስቶስ ምጽአት አድርገ የምትሰብከን ሰውዬ የሚኒልክን ታሪክ አቧራ አቡኖ አራግፎ ለዓለም እያስጎበኘ ያለው የአብቹ ልጅ ነው፣ መለስ ዜናዊ አይደለም። ሚኒሊክን ወደ አብይን ልትጠላ አትችልም፣ ወያኔ ወይም የኦሮሞ አክራሪ ካልሆንክ በስተቀር። ሚኒሊክን የሚወድ ሰው ዶክተር አብይ ጫማውን መሳም አለበት። አለቀ። የሚኒልክ ታሪክ አቧራ አራግፎ በሚገባ ለህዝብ ይጎበኝ ያደረገ ምርጥ መሪ አብቹ ነው። እግሩን ትስሙታላችሁ ሳትወዱት በግድ ዘረኞች ካልሆናችሁ፣ ዘረኞች ካልሆና ካላላችሁ በስተቀር በሰውኛ ከገመታችሁት ዶክተር አብይ ሚኒሊክ አፍቃሪዎች እግሩን ልትስሙት ይገባል። እኔ ፍቅርን በማደንቆ ስለማደንቅ ዶክተር አብይ እግሩን ባገኝ እስመዋለሁ ሄጄ በጎበኘው ታሪክ። ምክንያቱም ክፉም ደጉንም ታሪኬን እንድጎበኛ አድርጎኛል፣ እንድጎበኛ አድርጎኛል። ሚኒሊክ ቤተ መንግስት አጥር ስር ማረፍ የምትፈራ ኢትዮጵያዊ ሚኒሊክ ቤተ መንግስት ገብተህ ታሪካችንን እንድታረግ እንድታይ አድርጎናል። አይ በዚህ ነው መገመት ያለበት ሰው። ሰው በሰራ ነው መወደድ ያለበት።
ዘሩ እየታየ አይጥላላም። አሁን በየኦሮሚያ ክልል ጦርነት እንዲፋፋም የሚያደርጉ የኦሮሞ ጠላቶች ናቸው። ኦሮሞን እንደ ኦሮሞ የሚጠሉ፣ በቃ የኦሮሞ phobia ያለባቸው። እኔ ኦሮሞ ኦሮሞ ላይ ቦምብ ይወረውራል ብዬ አላምንም። ኦሮሞን የሚጠሉ ጠላቶች ኦሮሞን እየገዙ ቦምብ እያስወረወሩ ነው ያሉት። ምክንያቱም ትናንት ሲነግሩን ነበራ፣ ስልጣን ብንሰጣቸው ኦሮሞ ስልጣን ብናስረክባቸው እርስ በራሱ ኦሮሞ ተግባብቶ አብሮ መኖር አይችልም ብላችሁ ስትዋሹና ስትዶልቱ ነበር። ያንን ለመናገር ነው ኦሮሞ ኦሮሞ ላይ ቦምብ የምታስወረውሩት። ትናንት ሆዳም ኦፒዲኦ ገዝታችሁ ኦሮሞን ስታስገድሉ፣ ትናንት ሆዳም አማራን ገዝታችሁ አማራን ስታስገድሉ እንደነበረ ሁሉ ዛሬ ደግሞ ሌሎች ሆዳሞች እየገዛችሁ ኦሮሞ ላይ ቦምብ እያስወረወራችሁ ነው። የኦሮሞን ጀግኖች እያስፈለጋችሁ እያስገደላችሁ ነው። የምትጠሉትን ነው አልማችሁ እያስገደላችሁ ያላችሁት፣ የማትጠሉትን አይደለም። የወያኔ against የሆነው አመራሮች ናቸው አሁን ኦሮሚያ ክልል የሚጠሉት። ወያኔን አንኮትክቶ የቀበሩት ናቸው ኦሮሚያ ክልል አሁንም የሚጠሉት። ደግፉ ሰዎች ክብር አላቸው ኦሮሚያ ክልል በጠባቦችና በጎጠኞች ማለት ነው። So ቦምብ ማፈነዳ ሚሳኤልም ወረወርክ ወያኔ ከመቀበር ወደ ኋላ አትመጣም። ኦሮሞም አገሪቷን መግዛቱን አብቹም ይቀጥላል። ብትረግጥ ብታፈጥ። ሌሎች አለቅላቂዎች፣ የስልጣን ጥመኞች እነ ጃዋርም እንደቋመጣችሁ ትቀራላችሁ። ይህ ሁሉ ህዝብ በገንዘብ አይደለም ሰልፍ የወጣው፣ በገንዘብ ነው ሰልፍ የወጣችሁት። መሬት ውሰዱ የእናንተ መሬት ነው ብለህ ያሽቃበጥከው ምድረ አለቅላቂ አልተሳካልም። ካንተ በላይ ኦሮሞን የሰረቀ የለም። ልንገርህ፣ አንተም አይሳካልህም። ልንገርህ፣ የዶክተር አብይ የእግር እጣቢ ልትሆን አትችልም። በአመራር ብቃት፣ በእውቀትም በማንነትም በኦሮሞ ሰቦንማም ዶክተር አብይ ልትሆን አትችልም። አለቅላቂ ነው ልትሆን የምትችለው። እነ ጁነዲን ሳዶ ኦሮሞን ሰልለ እኮ ነው scholar የሰጡ። አንተ ኦሮሞ ሸጠ መማር የወጣ ሰው እኮ ነህ። በረሃ ገብቴ ታግለ ወያኔን ተናንቀ ታስረ ከእስር ቤት የወጣ ጀግና ይመስል mic ይዘ መሞትን አልፈራም የምትለው ሞት ሳይሆን ኦሮሞን መሸጥ አትፈራም። አንተ ኦሮሞን መሸጥ አትፈራም። መሞትን ትፈራለህ። ኦሮሞን መሸጥ ግን አትፈራም በእርግጠኝነት። እኔ ድሮ ነበረ የምናገረው። ዛሬ ዓለም ዲሊል ላይ እነ አንጋሳ ወጥተው እንዲያርገ እንዲያርገ አለቅላቂዎች አብራችሁ ስታለቀልቁ ነበረ። ካስገደላችሁ በኋላ መቃብር ላይ ገዳዩን መፈኮር አይቻልም። እናንተም የጀዋር ፓንት ለቃሚዎች አልነበራችሁም ትናንትና? እኛ ጀዋርን ስንናገል እኛን ለመግደል ስትሮጡ አልነበረም? ዛሬ ሌባ ሲሰርቅ አይጣላም፣ ሲከፋፈል ነው የሚጣላ ናችሁ። እናንተ ደግሞ ስትሰርቁ አልተጣላችሁም። ክፍፍል ላይ ነው እየተጣላችሁ ያላችሁ። ለምን እኛን ጥሎ ወደ ኦፌኮ ሄደ? ለምን እኛ ጋር አልሄደም? ለምን እኛን አልደገፈም? ለምን ከኛ ጋር አልተራመደም ነው ጀዋርን የምትሰርቡት። እናንተ አይደላችሁም የሱ ፓንት አጣቢ የነበራችሁት? እናንተ አይደላችሁም የሱ እግር አጣቢ የነበራችሁት? እናንተ አይደላችሁም የሱ መኪና ወልዋይ የነበራችሁት? እናንተ አይደላችሁም የሱ መቀመጫ ተሸክማችሁ በሄደበት እንዲቀመጥ ስጋጃ ይዛችሁ ስትሆኑ የነበረ ጀዋር keenya እያላችሁ? አየ፣ ሌባ ሲሰርቅ አይጣላማ። ክፍፍል ላይ ነው የሌባ ችግር። ሌቦች። እኔ ግን ጀዋርን የማውቀው ወንድሙ አብዲ የሚባል 04 ገራባ ይዞ ጫት ሲቅም ነው የማውቀው፣ ሰሌን አንጥፎ ለጁነዲን ሳዶ የገደል ግቡ ኦሮሞ ልጆችን እነዚህ ኦነግ ናቸው እያለ እየሰለለ ሲያሳስር ነው ጀዋርን የማውቀው። ይህንን የተናገርኩት የዛሬ 6 ዓመት ነው። ጀዋር ከዛ አልተላቀቀም። አሁን እናቱንም ይሸጣል አማራ ናት እያለ እናቱን ይሸጣል፣ ኦርቶዶክስ ሰላሌ ናት እያለ እናቱን ይሸጣል፣ ሙስሊም ናት እያለ። እናቱ እንኳን ስንት ብሔር ውስጥ ተሸጠች፣ ስንት ሃይማኖት ውስጥ ተሸጠች። ዛሬ በጉለሌ ፖስት ዶክተር አብይ አህመድ አሊ አሳደገው እንጂ ልጁ አይደለም ብሎ campaign ያስደርጋል። የሚያረገውን ሲያጣ የውርደት ውርደት፣ የቅሌት ቅሌት። ፖለቲካ በእንደዚህ አይነት ሰውን ማሸነፍ አይቻልም ከመዋረድ በስተቀር። ጉለሌ ፖስት የጀዋር ድምፅ ነው። ጀዋር ነው የሚያንቀሳቅሰው። እዛ ላይ ግቡና እዩ። ታሪክ ተጋለጠ፣ ጉድ ወጣ። የዶክተር አብይ አህመድ አሊ አባቱ አይደለም አሳድጎት ነው፣ እሱ አማራ ነው ማለት ጀመረ። አንተ ምጥ ስታምጥ እናቱን ወይም ስትረገዝ አልጋ ላይ አብረህ ተኝተሃል እንዴ? አብይ ሲረገዝ አልጋ ላይ ተኝቶ ያየ ሰው ነው አባቱን መናገር የሚችል። የእናቱን አናት ይዞ ሲሰርር አባትየው ቁጭ ብሎ ያየ ሰው ብቻ ነው ሊመሰክርለት የሚችለው። እናቷ ከማን እንደወለደች ነፍስ አፈር ያቀልላት አብይ የማ ልጅ እንደሆነች እናት ናት የምታውቁ። የት አባታችሁ ስታውቁ ነው የዶክተር አብይን አባት አብይ አህመድ አሊ የእሱ አይደለም አባቱን ያስገደለው? ይሄ ታሪክ እንዳይወጣ ነው። ምድረ ኩታራ፣ ምድረ ጎዳና ተዳዳሪ። እንደዚህ አይነት ፖለቲከኛ አይቼ አላቅም በኦሮሞ ውስጥ። አሉባልተኞች የጫት ላይ ወሬ በምርቃና የሚያወሩትን ፌስቡክ ላይ ይለጥፋሉ። ክብር የላቸውም። የሀገር መሪ አምባገነን ቢሆን እንኳን ይከበራል በሰው ሀገር። ካንተ የወለደ ወንድምህን ካንተ ባህልና ቋንቋ የወጣ ኦሮሞነት በዘር አይተላለፍም አላላችሁም እንዴ? ኦሮሞነት በደም አይመጣም አላላችሁም እንዴ? ኦሮሞነት ባህልና culture ኡ ማወቅና ኦሮሞ መምሰል ነው አላላችሁም? ከዶክተር አብይ በላይ ጀዋር ነው ኦሮሞ የሚመስለው? በምን ነው የሚመስለው? መልኩ ነው የሚመስለው ወይስ የተወለደበት ሰፈር ነው ኦሮሞን የሚመስለው? ወይስ ከዶክተር አብይ በላይ የኦሮሞን እናቶች ከልጅነቱ ጀሪካን እየተሸከመ እየተመረቀ ያደገ ነው? እየተኮረኮመና እየተገረፈና እየተረገመ ያደገ ነው ኦሮሞን የሚመስለው? ማፈሪያዎች! ኦሮሞን ሰብዳችሁ ታሰድቡናላችሁ። የአምቦ ወንድሞቻችን የፈለጉትን ዲሞክራሲ ማለት ቴዲ አፍሮን ሚኒሊክ ጥቁር ሰው ብሎ ለምን እንደፈለገ የው ታቦት አይሰራለትም። ዲሞክራሲ ማለት ይሄ ነው። ሰዎች በመብታቸው የሚፈልጉትን መሆን ማለት ነው ዲሞክራሲ። ለምን ዶክተር አብይ ሰልፍ ወጣ ብሎ ኦሮሞ ላይ ቦምብ የሚወረውር ኦሮሞ አለ ብዬ በአበደን አላምንም። ይህን ድርጊት የፈጸሙት የወያኔ ተላላኪና ወያኔዎች ናቸው። ተረጋጉ ወያኔዎች። የእናንተን እኔም ማቃችሁናል። የኦሮሞ አክቲቪስትና የአማራ አክቲቪስት ቢያቃችሁ ኖሮ መቀሌም ተቀብራችሁ ነበር። እስከ ዛሬ አትኖሩም። ከአዲስ አበባ እኮ እኔ የተናገርኩት ነው። ኦሮሞና አማራ አንድ ካልሆነ ወያኔ ከምኒልክ ቤተ መንግስት አትወጣም ብዬ ነበር። ለማ መገርሳና ገዱ ሲተቃቀፉ ነው ፈርጥጣ መቀሌ የገባችሁ። ከመቀሌም የምትቀበረው የኦሮሞና የአማራ አክቲቪስት በገንዘብ የተገዛችሁ ሆዳሞች ካልሆናችሁ፣ የተታለላችሁ ካላችሁ ወያኔ ከተቀበረች አገር ሰላም ነው። አገር ሰላም ነው። ልንገራችሁ፣ የሚሞት ኦሮሞ የለም፣ የሚሞት አማራ የለም። የሚታሰር ኦሮሞ የለም፣ የሚገደል ኦሮሞ የለም። የሚታሰር አማራ የለም፣ የሚገደል አማራ የለም። ዛሬም በሆድ አደሮች በገንዘብ በሰረቁት በዘረፉት ገንዘባችን ነው የእኛኑ ሆዳሞች እየገዙ፣ ትናንት ከብአዴን አማራን እየገዙ፣ ትናንት ከአማራ ውስጥ ብአዴኖች እየገዙ፣ ከኦፒዲኦ እየገዛች እኛ አልገደልናችሁም እኮ እርስ በራሳችሁ ነው የተገዳደላችሁ ይሉናል። ጥይት የሚያቀብሉት እነሱ ናቸው። መሳሪያ የሚያቀብሉት እነሱ ናቸው። ነገር ግን የገደለው እከሌ ነው ይሉናል። ይህንን የሚታለል ኦሮሞ አለ? ይህንን የሚሸወድ አማራ አለ? ብልጠት ደደበት ብቻ ነው እንደ የተፈበረከው? ወያኔ አንተ ነህ ቃል ኪዳን ጎንደር። አንቺ ጥንብ ጥንብ አቅሻለሁ እኮ ማላቅሽ ወያኔ ቃል ኪዳን ጎንደር የምትሸውዱት ደግሞ ወይ ኦሮሞ nickname ነው የምትጠቀሙት ወይ ደግሞ የአማራ nickname ነው የምትጠቀሙት። አጎስ፣ ወዳይ፣ ገብረመድህን፣ ወለታይ፣ እንዳይ ምናምን ብላችሁ ብትመጡ ለምን ትፈራራችሁ? ማንነቱን ፈርቶ የሚታገል ማህበረሰብ ለድል አይበቃም። ወያኔ መሆናችሁን ተናግራችሁ ብትታገሉ ታሸንፋላችሁ። ራሳችሁን ደብቃችሁ ግን ማሸነፍ አትችሉም። ለጊዜው ትሸውዱ ይሆናል።
ለጊዜው። So ዛሬ ሰንበት ነው። አምቦ ላይ አደጋ የደረሰባቸው ቤተሰቦቻችን፣ ምስኪኑ ገበሬ እግዚአብሔር ይማራቸው። ትናንት ቡራዩ፣ ከትናንት ወዲያ ቡራዩ ላይ የተገደለው ኮማንደር እግዚአብሔር ነፍሱን ይማር፣ ቤተሰቦችን ማጽናናት ይስጣቸው። የተመቱት አርቲስትና አንድ አባል እሱንም እግዚአብሔር ይማረው፣ ሆስፒታል ነው ያለው። በተረፈ አይሳካላችሁም። የጀዋር ቡችሎችም አይሳካላችሁም። የወያኔ ተላላኪዎችም አይሳካላችሁም። ህዝብ ነቅቷላ። ሸዋ ወጣ በፈረስ እኮ። ሸዋ ሁል ጊዜ የሚነሳው አገር አደጋ ውስጥ ስትገባ ነው። ይህንን አታውቁም በታሪክ? አገር አደጋ ውስጥ ስትገባ ሽመሉና ፈረሱን ይዞ ይወጣል። በኢትዮጵያ አይደራደርማ። ኢትዮጵያን አፈረሰ ማለት ራሱ ላይ ቤቱን አፈረሰ ማለት ነው። ታሪኩን አጠፋ ማለት ነው። አያረገውም። ሸዋ ከተኛ ተኛ፣ ከተነሳ ተነሳ። ተነቃባችሁ። በቃ ሀጂ ቡታም ተነቅቶብሃል። የነጠቅከውን ነጠቅ፣ ወይ ሹለክ ወይ ልቀቅ። እኔም መክሬ ይህንን ነው። መጨረሻ ላይ ሌሎቹን አስገድለ ራስህ ትገደላለህ። አይቀሬ ነው። የፈሰሰው ደም፣ እስከ ዛሬ ያስፈሰስከው ደም ይበላሃል። ህዝብ ነቅቷል። አየ፣ በገንዘብ ነው የወጣው ይሄ ሁሉ ሰልፍ። በቢሊየን የሚቆጠር ነው አብይ ያለው ገንዘብ። ለአንተ የሚወጣው ግን ነፃ ነው። የኦሮሞን ህዝብ የምትንቀውን ያክል ማወቅ ብትችል ኖሮ ሆዳም አረከው። ይህንን ህዝብ ዓላማ የሌለው ህዝብ አረከው። ገንዘብና መሬት ሲሰጣችሁ ሂዱና ውሰዱ። እናንተ ያለ ገንዘብ በነፃ መንግስተ ሰማያት ለመግባት ነው ለኦሮሞ የምትታገሉት አይደለም? መንግስተ ሰማያት ለመግባት፣ ለመጽደቅ፣ ኃጢአታችሁን ለማራገፍ ሳትበሉ ሳትጠጡ ነው የምትታገሉለት ለኦሮሞ። ሌላውን ሆዳም ነህ፣ ሂድና ገንዘብ ሲሰጡ ተሰለፍ። ተሰልፈ መሬትን ውሰድ፣ ገንዘቡን ውሰድ። ዓላማ የለውም ማለት ነው ኦሮሞ። እናንተ ለንስሐ ነው የምትታገሉት። ኦሮሞ ሰልፍ ሲወጣ ግን ገንዘብ ተሰጥቶት ነው። ለሆድ ራሱን የሚሸጥ ኦሮሞ የለም። ለዓላማው የሚሞት ኦሮሞ እንጂ ነው የማውቀው። አድዋ ሄዶ ሲሞት ገንዘብ አልታደለውም። ጎዴ ሄዶ ሲረግፍ ገንዘብ አልታደለውም። ባድሜ ላይ እነ ተፈሪ ጌታቸው፣ እነ ቶሊና፣ እነ ኩመራ ሲሞቱ ገንዘብ አልታደላቸው። ጀግና ለሀገሩ ስል ራሱን ይሰዋል። ሌባ ግን አገሩን ይሰርቃል። እናንተ አገር ስረቁ፣ ሌቦች ግን እኔ ከሞትኩ ሰርዶ አይብቀል አይሉም። እኔ ሞቼ ሰርዶ ይብቀል ብሎ ሞተው ኢትዮጵያን አቆይተውልናል። ከዛ ደግሞ 90%ቱ የሸዋ ኦሮሞዎች ናቸው። ዛሬም ሞቶ አገር ያድናሉ። ይህንን እነግራቸዋለሁ። ሞቶ አገር ያድናሉ። ኢትዮጵያ ክፉ ቀን የመጣባት ቀን አይተኛም ሸዋ። ምድረ አስመሳይ ጎበና ትሉታላችሁ ስትፈልጉ። ጎበና ነኝ ብሎሃል። አሁን የሀገር መስራች ጎበና ነኝ ብሏል። ዲቃላ ትሉታላችሁ። ዲቃላ ምርጥ ዘር ነው፣ እንግርዳድ አይደለም። የሚደቀለው ምርጥ ነው። ከሌላ ጋር መኖር፣ ከሌላ ጋር መብላት፣ ከሌላ ጋር መቀላቀል ጅብ አይደለም። ጅብ ነው የማይዳቀለው። ጅብ አይዳቀልም። ጅብ መዳቀል አይችልም። ጅብ ጅብ ብቻ ነው የሚሆነው። ዲቃላ ግን ፈረስም አህያን ሲወልድ፣ አህያ ከፈረስ በቅሎ ሲወልድ በቅሎ ምን አይነት ሰጋር እንደሆነ ታውቃታለህ? የተለ ምርጥ ነው። እንደ ጅብ ብቻውን በራሱ በራሱ የሚኖር አይደለም። የዲቃላ ትርጉም የማይገባችሁ ማይክ ይዛችሁ ዲቃላ ብላችሁ ትሳደባላችሁ። ዲቃላነቱን እያሳየ ነው የኦሮሞ ሕዝብ። ኦሮሞ ከህዝብ ጋር የተዳቀለ ጉዲፈቻ አለው፣ ሞጋፈቻ አለው ህዝብ ነው። ይሄን ህዝብ ሰድበ ነው ኦሮሞን የምታስከብረው። የራስህን ባህል እያስቆሸሽክ ኦሮሞ የሚኮራበትን ማንነቱን እየሰደብክ ኦሮሞ ነኝ ትለኛለህ።
ኦሮሞ ያለመሆን የሚታወቀው አብሮ አደግና ተዋልዶ የኖረውን ሕዝብ ያሳደገውና በሞጋፈቻ የወሰደውን ልጁን ዲቃላ ብለህ ከተሳደብክ ኦሮሞ እንዳልሆንክ ያውቃል ኦሮሞ። ምክንያቱም ባህሉ ጉድፈቻ፣ ማዳቀል፣ ከሰው መጋባት፣ ከሰው ጋር መኖር፣ ከሰው መብላት።